ነው። አንድ ድርጅት ስራውን አክብረሽ መስራት አለብሽ። ግን እኔ አዲስ ነኝ ብዬሻለሁ። አዲስነቴንም አልካድኩም፣ ላንቺም አልካድኩም። Normal እንደዚህ አይነት ነገር ያጋጥማል አያጋጥምም? ሀቡ፣ እኔ አንቺ እንድትመልሽልኝ፣ እንደ አዲስነትሽ አንድ ቦታ መጠሽ ብዙ ሰዓት ስትቆሚ እግር ማበጥ ምናምን ያጋጥማል አያጋጥምም? ይሄ መልሽልኝ። ድምፅሽ አይሰማም እንግዲህ።
Mute ሆኜ ነበር ማውራው። Sorry። የሱቅ ስራ ላይ እግር ማበጥ ያጋጥማል። እኔ ወደ 10 አመት sales ትልልቅ brand ኦች ውስጥ ሰርቻለሁ ሞል ውስጥ እና ምን ያህል ቆመሽ ስትሰሪ እግር እንደሚያብጥ እኔም እግሬ አብጦ አይቼዋለሁ። So ያጋጥማል። ግን መረዳትና አለመረዳት የባለቤቶቹ መብት ነው። ማለት በግድ ተረዱ ማለት አንችልም። ሰውኛ ሌላ ዜጋ እንኳን ይረዳል። መረዳት ከፈለገ understand ማድረግ፣ አይዞሽ አዲስ ስለሆንሽ ነው ትለምጂዋለሽ፣ ያጋጥማል ሊባል ይችላል። ግን ግዴታቸው አይደለም፣ ማለት ግዴታቸው አይደለም፣ መብታቸው ነው። አለመረዳት መብታቸው ነው እና ቀጥይ።
ትክክል፣ እንደዛ መብታቸው። እኔ ይኸውልሽ እኔ ልጠይቅ የፈለግኩት አንቺ ጋር ያወራቸውን ጉዳይ ነው። አሁን ራሳቸው ጉዳዩን ስላሰፉት ለእያንዳንዷ ጉዳይ ደግሞ ልክ እነሱ እንደዚህ እንዳስረዱሽ እኔም ማስረዳት አለብኝ። ምክንያቱም እኔ አንድና አንድ ጥያቄ በዛኛው መንገድ ነበር። አሁን ግን መንገዶቹ ተቀይረው አንዱ እኔ ልጽዳ እኔ ልጽዳ ሲል ነገሮቹ ሰፍተዋል ሀቢባ። ስለዚህ በዚህ መንገድ መልሰሽልኛል። ሲቀጥል ደግሞ ሰዓት አክብሩ የሚባለው እኔም ቀደም ተናግሬያለሁ። ከጠዋቱ 5 ሰዓት ነው የምንገባው። 5 ሰዓትም 4
ለሰዓት አላወሩም ማሬ። እኔ ስንት ሰዓት እንደምትሰሩ ጠየቅኩኝ። ከ10 ሰዓት እስከ 12 እነሱ ሰዓት እንቆጣጠራለን አላሉ። አሁን ማውራት
እኔም ብያለሁ፣ በ4 ሰዓት ነው የምገባው ብዬ አልተናገርኩም ነው የምለው። በ4 ሰዓት ነው፣ በዚህ ሰዓት ሰዓቴን አክብርቼ ገባለሁ ብዬ አልተናገርኩም።
አላልሽም። ስለ ሰዓት አንቺም እና እሱም ስለ ሰዓት ችግር የለውም። አሁን ችግሩ ምንድን ነው? እኛ ማንፈልጋት አንደኛ ወፍራም ስለሆነች ምክንያታቸው፣ ሁለተኛ ውፍረቷ ጎንበስ ቀና ብላ ቀልጠፍ ብላ customer እንድታስተናግድ ስለማይሰጣት፣ ሶስተኛ እግሯ ስለሚያብጥ።
በቃ ይሄ በኋላ እኮ ይኸውልሽ እንደዚህ ሀሳባቸውን አቅርበው እኮ ይሄ ማለት ሱቅ እያለሁ ከሱቅ ወደ ቤት ሳልገባ በፊት በቃ ወር ID ማሰራልኝ ምንም ሳልለው በፊት ልሂድ፣ በቃ ልሂድ፣ ምክንያቱም አንፈልግሽም ብላችሁኛል፣ ልሂድ። እኔ ኢጃዛ ቤትም ልሁን የትም ልሁን የትም ይሁን ወደ ኢትዮጵያ ከምመለስ እንደሆንኩት ልሁን ብዬ ለሱ ልሂድ ስል ከቀናት በኋላ ማለት ነው፣ ከቀናት በኋላ ነው ሀሳቡን ቀይሮ በቃ እኛ ጋር ትሰሪያለሽ አለው። እኔ ስራ አግኝቼ ነበር ሀቡ፣ እነሱ አንፈልግሽም ሲሉኝ ሰው አዋራሁ አላልኩሽም? ሌላ ሰው አዋርቼ የሆነች ልጅን አዋርቼ ደላላ አገኘው። በዚህ ቀንሽ ተስተካክለሽ ትገቢያለሽ ልሂድ ስለው ይመርና ያልኩት ይሄን ይመር ምክትል ስለሆነ ማለት ነው። ይመር በቃ ልሂድ። እሷም የማይሆን ቃል ተናገረችኝ፣ እሱም እንደዚህ ያለኝ በሰውነቴ ምክንያት እንደዚህ መጣ። በቃ እኔም እንደፈለ ኢጃዛ ቤትም ሆኜ ስራ ላግኝ ምንም ሆኜ ስራ ላግኝ ሄዳለሁ ስለው በቃ ቡዜ እውነቴን ነው የምልሽ፣ በቃ ቡዜ ነገሮችን እኔ ያስተካክላለሁ፣ ትቀጥያለሽ፣ አንድ ወር ቤት ቁጭ ብለሽ ተመልሰሽ ሱቅ ትገቢያለሽ። እኔ የዛኔ ቤት ከመግባቱ በፊት እሱ ይኸውልሽ ምን ያህል አንቺ ቤት እኮ ኢትዮጵያ ሆነን አንተ እቤት ትሰሪያለሽም እዚህ እንኳን ባይሆንልሽ እቤት ትሰሪያለሽ እንጂ አትመለሽም ብላኝ ነበር። ስል ለቤቴማ እህቴ አለች፣ በቃ እህቴ አለች፣ እህቴ አለች፣ ለቤትም አልሆንም ይህንን አጠፍከው፣ አዎ ለቤትም አትሆኒ ስለኝ ለቤትም እንዳልሆን የዛን ሰዓት ሲነግረኝ በውፍረቴ ምክንያት ሲሆን ምንን መረጥኩ? በቃ እነሱን ትቼ ምናምን ትቼ እግዚአብሔር ለሁሉም ሀቅ ያውጣ ብዬ ሌላ ቦታ መቀጠርን መረጥኩ። ሌላ ቦታ ልቀጠር ሳስብ ግን ድጋሜ መለሰኝ መለሰኝና ድጋሜ እቤት ተመለሽ ስሪ፣ ከዛ በኋላ ወደ ሱቅ ትመለሻለሽ አሉ። እነሱ ዛሬ አንድ ያወሩሻል፣ ነገ ይቀይራሉ። ዛሬ አንድ አማርኛ ያወሩሻል፣ ነገ ይቀይራሉ። በዚህ ውስጥ ነው
ቡዜ፣ የኔ ጥያቄ መጀመሪያ እስካሁን ድረስ ከነሱ ስንት በድርሃም ስንት ተቀበልሽ? በድርሃም ስንት ደረሰሽ? 800 አስገባልሽ። ከዛ ሌላ?
ይመር ነው ደሞዝን የሰጠኝ። ይመር 1300
የሁለት 1300 ሲደመር፣ ቆይ አንዴ።
800።
1300 ሲደመር ቅድም አንቺ 800 አለኝ ስላልሽ ነው።
1000 ያውልሽ።
800 ሲደመር 1300 2100 ሰጡሽ። 900 ነው እነሱ ጋር ያለሽ። አንዳንድ ሺ አይደለ ደሞዝሽ?
አይ እንትን ይኸውልሽ ሰውነቴ allergic እዚህ allergic ምን ይሆን አላውቅም። የመድኃኒት ብር ተቀብያቸዋለሁ 130 ብር ይኸው እሱን ስለቆረጡ ችግር የለም።
አንቺ አሁን እነሱ ጋር ያለሽ 130 ከተቀበልሽ 770 ነው ያለሽ፣ 800 አይደለም። 800 ወስደሻል። ከዛ 1300 ወስደሻል። ስለዚህ የሚቀርሽ 770 ነው። የኔ ጥያቄ እሱ 1300 ድርሃም ስራ አግኝቶልሽ ኢቃማ አሰሪና እየሰራሽ ትከፊኛለሽ ያለሽ ብር ያለሽን ለምን አልተስማማሽም? እውነት ከሆነ።
ብር አምጪና ሀቡ፣ ያንን ብር አምጪና ነው የሚለኝ። ያቺ ደሞዜ 2000 አለች አለኝ እሱ ጋር ማለት ነው ያለኝ የዛ ሰዓት 2200 ነው። ልብ በይ፣ 2000 አይደለም ያለኝ፣ 2200 ነው ያለኝ እሱ ጋር። 2000 እሱ ጋር ሲኖር 2000 ከጓደኛሽ ከሰው ፈልጊ፣ ከጓደኛሽ ፈልጊ እና አምጪና 4000 ሲሆንልሽ እሱን ከፍለሽ 4000 እኔ cover አድርጌልሽ ሌላ ቦታ ስራ ትገቢያለሽ ሲለኝ ከየት አመጣለሁ? ብር የለኝም።
በጣም ጥሩ። ቆይ ቆይ፣ እዚህ ጋር ቁሚ። ቅድም አንተ ያልከው 2000 ደሞዝ እኔ ጋር አላት፣ 3800 ከራሴ ሞላና ኢቃማ አሰራላትና 1300 ስራ ትገባለች ነበር ያልከው። ግን 2000 ፈልጊ ብያታለሁ ብለክ ነበር። ይኸው እሷ አለችው፣ እሷ ደገመችው። አንተ ያልከው
ቅድም ነግሬሻለሁ እኮ፣ 2000 ብር ከጓደኞችሽ ፈልጊ መጀመሪያ ማለት ነው። መጀመሪያ ብዬሻለሁ፣ ከጓደኞችሽ ፈልጊ ብያታለሁ። አሏቸውም እኮ እሱ ነገር።
ስለዚህ 4000 ይሆናል። 1800 ብቻ ነበር የምትሞላላት ከራስ።
አዎ፣ 4000 ይሆናል ማለት ነው። ከዛ ቀሪውን 1800ን እኔ ሞላልሻለሁ አልኳት። ከዛ ያንን ብር ልታገኝ አልቻለችም ከጓደኞቿ ማለት ነው።
አዎ። እሺ፣ አንቺ ታዲያ 8000 አሁን ይኸውልሽ እዚህ ጋር እሱ ለአንቺ 8000 እንዳለሽ እሱ ግን 8000 አላልኳትም፣ 5800 ነው ያልኳት። 2000 ድርሃም እኔ ጋር ነበራት። 2000 ድርሃም።
2000 ድርሃም እኔ ጋር አላት ሀቢባ፣ 2000 ድርሃም የደሞዟ እኔ ጋር።
ሀቢባዬ፣ 6000 ይኸውልሽ ምን እንዳልኩት ታውቂያለሽ? እኔ ወረቀቱ ስንት እንደሚሰራ አውቃለሁ። ከዚህ በፊት ሌሎችም በትክክለኛው ወረቀቱ ስንት እንደሚሰራ ስለማቅ ማለት ነው። እሺ 6000 አድርግልኝና አልኩት። 8000ውን ተዋልኩት። ያው ለትርፍ እኔ የምሰራው 9000 ነው አለኝ። ግን አንቺ ስላሳዘንሽኝ 8000 ልስራልሽ ሲለኝ 8000ውን ተውና 6000 አድርግልኝ አልኩት። አንተ ለእኔ የምታስብ ከሆነ 6000 አድርግልኝ ስለው አለ 8000 አልሰራም። በ8000 ራሱ ተጎዳሁ። 1000 ብር የ3000 ብሩ ራሱ ይሄ ሀቢባዬ የ3000 ብሩ ራሱ እዳ አለብሽ።
ይቅርታ
እዳ የለብኝም። ምክንያቱም አንተ ተስማምተን የመጣን የምን እዳ ነው ያለብኝ? እንደውም አንተ እኔን ሌላ እዳ ውስጥ አንተን እንጂ የከተትከኝ እኔ እዳ አልከተትኩም። ፈልግ ተስማምተን የመጣ ነው ወረቀት ልታሰራ ወረቀት መጣ፣ እኔ መጣሁ እንጂ የ3000 ብሩ ተጠያቂ አይደለሁም። ወዶና ፈቅዶ ነው ቪዛውን የጀመረው። ተስማምተን የመጣ ነው። አንድ ነገር ሀቢባ፣ እኔና አንቺ የሆነ ነገር ለመግዛት ትስማሚያለሽ። በዛ ስምምነት መሀል ነው በቃ የምትሄጂው። አንድና አንድ እኔ ትኬትሽን ቻይ ብሎ መጥቻለሁ። ነገሮችን ፈተን ቪዛ ላይ ፎቶ ተነሺ ብሎ ፓስፖርት ተቀብሎኛል። አሁን ላይ አልፈልግሽም ብሎ 3000 ብር ባለዕዳ ነሽ ማለት ሳይኮ ነው። እሱ የጭንቅላት ጨዋታ ነው እየተጫወተ ያለው።
ቆይ ቆይ፣ አንዴ ከራስሽ አንቺ ጉዳዩን ብቻ የደረሰብሽን ብቻ አውሪ።
ነገሮችን
ስለ እንደዚህ
ሰጣታል። 5 ሳንቲም ከደሞዟ አይነካባትም። ይሄም
እንደዛ ነበረ የተስማማችሁት ቡዜ። አንቺ ብትሆኚ ብትመረጪ ኖሮ፣ ተቀባይነት ብታገኝ ኖሮ እነሱ ሱቅ ውስጥ ኢቃማሽን አሰሪሽ አሰርቶ ከዛ ከደሞዝሽ በየወሩ 200 ድርሃም ዋስትና፣ ድንገት እንኳን ብትጠፊ ኢቃማሽን ያሰራበትን ገንዘብ እሱ ኪሳራ ከሱ ላይ እንዳይሆን ያ ይቀመጣል እንጂ አንቺ አትከፊም ነበር የኢቃማውን።
እንደዛ ነው የተስማማነው። እሱን ተስማምተን ከኢትዮጵያ ነው የመጣ ነው።
መጨረሻ ላይ እንደሚሰጥሽ 2 ዓመትሽን ኮንትራት ጨርሰሽ ወደ ኢትዮጵያ ስትመለሽ በየወሩ 200 ድርሃም የተቆረጠው እንደሚሰጥሽ ተነግሮሻል?
እሱን ተስማምቼ መጀመሪያም ነግሬሻለሁ። ግን እሱን ተስማምቼ መጥቼ ወረቀት ስላላሰራልኝም ወረቀቱም ስላልሆነም እዚህ ጋር ያ 200 ብር ከወረቀቱ ጋር አይደለም የሚገናኘው። ዋስ ለእኔ አሁን ከኢትዮጵያ ስትመጪ ዋስ አከሌ ተብሎ ይፈርም የለ፣ ያ ፊርማ ስላሌለ ፊርማዬ ምንድን ነው የሚሆነው? 200 ብሬ ለብሬ ስትይ ለብሬ ስትይ ሰርተሽ የትም ሳትሄጂ ሰርተሽ ትሄጃለሽ ነው። ለምን ሰው ባወኩ ቁጥር የተሻለ ስራ ታገኛለች፣ ትጠፋለች የሚል አመለካከት ሲኖረው no ችግር የለውም እኔ በራሴ ስለምተማመን አንተ በዚህ መንገድ ከተማመንክ ሂድበት ብዬ ነው። በዛ መንገድ ነው ሁለት 200 ብሩን አባሮኝም፣ ተመልከች ሀቢባ፣ አባሮኝም ሁለት 200 ብሩን ቆርጦ
እኮ ለዛ ነው አንቺ ስለምታንዛዥው እኔ እየጠፋብኝ ስለመጣ ስጠይቅሽ ብቻ መልሽልኝ የኔ ውድ please። አንደኛ ጥያቄ ለምንድን ነው 770 ድርሃሙ እነሱ